የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ ነህ ኢየሱስ።
መንግሥቴ ከዚህ አይደለችም። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህን? አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ፣ ምን አድርገሃል? አለው። ኢየሱስም መልሶ መንግሥቴ ከዚህ ዓለም አይደለችም። መንግሥቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለችም አለው። ጲላጦስም እንግዲያ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው።
መንግሥት በጣም ይስፋ፣ የሰው ነፍስ እንዳይጠፋ፣ ክርስቶስ የኛ ተስፋ።
በእውነት ባለሥልጣን ማን ነው? ንጉሥ ማን ነው? ወንጌላዊው ቅዱስ ዮሐንስ በሞት እስከ ማስቀጣት ሥልጣን ያላቸው አይሁድ ባለወታደር ገዢ የሮማው ቄሳር ተወካይ ጲላጦስ ባለሥልጣን ቢሆኑም የኢየሱስን ከዚያ በላይ የሆነ ባለግርማና እውነተኛ ሥልጣን ያሳያል። ኢየሱስ በጲላጦስ ፊት የሚያደርገው ራስን መግለጥ ንግሥናውን ከፍ የሚያደርግ ነው። ኢየሱስ ንጉሥ ስለመሆኑ ለሚቀርብለት ጥያቄ ቀጥተኛ መልስ አይሰጥም። ወንጌላዊው ዮሐንስ ይህንን ሲጽፍ የኢየሱስ ጌትነት በእምነት አልቦች መሃል ያለውን ያሳያል። በእርግጥ ጲላጦስ የራሱን ሥልጣን ለመጠበቅ በአይሁድ መሃል ከቁጥጥር ውጭ የሆነ ዐመፅ እንዳይመጣ ይህንን የፖለቲካ ጥያቄ በብልጠት ይመልሳል። በቀጣዩ ምዕራፍ ኢየሱስን በነገሥታት መልክ ቀይ ልብስ አልብሶ በእሾህ አክሊልም ጎንጉኖ አፊዞበታል። በዚህም ጲላጦስ የአይሁድን ንጉሥ ሰቀልኩ እንዲል በንጉሥ መልክ ቀጣው። አይሁድም ቅኝ ገዢ ለሆነ ባዕድ ንጉሣቸውን አሳልፈው ሰጥተው በፈቃዳቸው ውርደታቸውን ጨምረዋል። ኢየሱስ ንጉሥ ነው። ዙፋኑ መስቀል፣ መጎናጸፊያው ቀይ ልብስ፣ አክሊሉም እሾክ ነው። ኢየሱስ አምላክ ነው። ቃል ሥጋ ሆነ። በቁጥቋጦ ለሙሴ የተገለጠው የሚነድ እሳት በመስቀል ላይ የሚውል እርሱ ነው። ሰማያዊው እርሱ ለሰዎች የሚገለጥበት መልኩ እጅግ በብዙ እንደሆነም አሳየን። በክብር በደመና በእሳት በአውሎ ንፋስ ይገለጣል። በትሕትና በሽውታ ለኤልያስ እንደተገለጠውም ይገለጣል። በታቦት በኤሊና በሳሙኤል ለእስራኤል ልጆች ፈቃዱን እንደገለጠውም ይገለጣል። ትልቁ መገለጥ የመገለጥ ሁሉ ሙላት የሚሆነው ኢየሱስ በመስቀል እርቃኑንና በእሾህ አክሊል የተገለጠው ነው። አንተ ንጉሥ ነህን? ይህንን የጲላጦስ ጥያቄ እኔም ልጠይቅ እፈልጋለሁ። ኢየሱስ ንጉሥ ነው። ለእኔ እንዴት ያለ ንጉሥ ነው? ለአይሁድ ራሱ ያነገሰ ወንበዴ ነው። ለጲላጦስም አይሁድ የፈሩት አቅም የሌለው ጎረምሳ ነው። ለእኔ ኢየሱስ የትኛው ንጉሥ ነው? አነግሠዋለሁ፣ አውቀዋለሁ ወይስ በንግሥናው እዘባበታለሁ? ክርስቶስ ሲነግስ በትሕትና ራሱንም ንጉሥ ነኝና ሳይል ነው።
በእኔ ሕይወት ትልቅ መንፈሳዊ ለውጥ የአብ ልጅ የመሆን ሥልጣን የሚሰጥ ንግሥና እንዲኖረው እሾመው ዘንድ ያስፈልገኛል። በዙሪያዬ ያሉ ክርስቶስን ያነገሱበት መንገድ የተለየ ነው። አንዳንዱ እንደ ጲላጦስ፣ አንዳንዱም እንደ አይሁድ ያነግሠዋል። ክርስቶስን አንዳንዱ ለስሙ፣ አንዳንዱም ለንግድ ያነግሠዋል። በእውነትና በመንፈስ ፍጹም የሆነን አምልኮ የሚያቀርብ እርሱ ክርስቶስን በሕይወቱ የሚያነግስ ነው። እግዚአብሔር የሚረዳው ሰው ብቻ ኢየሱስ ጌታ ነው ይላል። መንፈስ ቅዱስ በልቤ ውስጥ እደር፣ የአባቴን ፍቃድ እፈጽም ዘንድ እውነተኛውን መገለጥ ስጠኝ። ክርስቶስ በእኔ ላይ ይነግስ ዘንድ እኔ ውርንጭላይቱን አድርገኝ። ንጉሥ ይሆነኝ ዘንድ በመስቀል መንገዱ ሁሉ እንድከተለው በትሕትናው እንድመላለስ እርዳኝ። ስልጣን አለኝ ባሉ የዛሬ ጲላጦስና አይሁድ በሚገጥመው ውርደት ሁሉ እንዳልሰናከል ሐሳቤን ከልክል። ለዘላለም ንጉሴ ሁን። ጸሎት። እግዚአብሔር አባቴ ሆይ፣ አንድያ ልጅህን ለሰው ልጅ ሰጥተሃልና አመሰግንሃለሁ። በዚህ በክርስቶስ ንጉሥ በዓል በዘመኔ አንተን ብቻ እያነገስኩ እመላለስ ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።
የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ ነህ